ማለት ይኸውልህ የአማራ ልጅ አይደለም፣ የትግራይ ልጅ ነው። ስለዚህ ወገኖቼ እዛ ላይ ገብታችሁ ስለ አማራው ቶሎሳ ምን አገባው አይናገር ምናምን የሚለው ወያኔ ነውና እባክህ ለትግሬ አትስጥ፣ comment አትስጥ፣ ጊዜህን አታጥፋ፣ ጊዜህን አታጥፋ። ወርቃማ ጊዜህን ምን ላርግ በል። እዛ ላይ ገብተህ ስማ፣ እኔ ይኸውልህ እኔ ኢትዮጵያዊ ስላልሆንኩ አይደል ታዲያ እኔ ለኢትዮጵያዊ ለወገኔ ካላለቀስኩ ለወገኔ እምባ ካልተናነቀ ለማን ልተናነቅ ነው ታዲያ? ለማን ነው የምጮኸው? ለማን ነው የምጮኸው? እኔ ታዲያ ለኦሮሞ ብቻ መጮህ እኮ አለብኝ? ለምን አማርኛ እናገራለሁ? ምን አናገረኝ? የሚያስገድደኝ ሰው አለ? ያስገድደኝ ሰው አለ ወይ? ለምን እኔ ስለ ጋምቤላ ስለ ጉራጌ መናገር የማልችል ከሆነ ለምን ስለ ኦሮሞ ብቻ መናገር ካለ ለምን በኦሮኛ ለምን? ስለዚህ ማንም ሰው ማለት ማንም ሰው እዛ ቦታ ላይ ሂዶ comment እንዳይሰጥ ይሄንን አስቀድመን ነው የምነግራችሁ። ስለዚህ ይሄንን ነው የምነግራችሁ ወገኖቼ፣ ከቻላችሁ share በማድረግ ተባበሩን። ይሄንን share የምታደርጉን ሁላችሁም ማለት ነው ለወገኖቼ ሁላችሁም ለራስህ ስትል ነው። ስለዚህ ለራስህ ስትል ማለት ነው ለራስህ ስትልና ለትግሉ ጥንካሬ ስትል ዛሬ share አድርግና እንትን በል። ሌሎቻችሁ ደግሞ ተቃዋሚ መሆናችሁ share ማድረግ የማትፈልጉ ይሄን ቪዲዮ download አድርጋችሁ ውስጥ ለውስጥ ላኩ ለባለድርሻ አካላት። እያንዳንዱ ከላይ አይደለም መታረም ያለበት፣ ከላይ ብቻ አይደለም መታረም ያለበት፣ ከታች እያንዳንዱ መታረም አለበት። ከታች እያንዳንዱ መታረም አለበት። ቁጥር 3 ቁጥር 4 እኛንን አሁን መታረም ያለብን እኛንን ራሳችን መፈተሽ አለብን። እኛንን የበለጠ ቁጥር 3 እና ቁጥር 4 መያያዝ አለበት። መያያዝ፣ መተሳሰር። ከዚህ በኋላ ቁጥር 3 እና ቁጥር 4 ይኸውልህ ጎን ለጎን እያየ እዛ ጋር እየቆመ የምትያይበት አለ። ቁጥር 3ም ለህዝብ ነው የሚታገለው፣ ቁጥር 4ም ለህዝብ ነው የሚታገለው። አንድ ዓላማ ነው ያለው። አንዴ ይሄንን ዓላማ ይኸውልህ በዚህ ማለት ነው በምንድን ነው የምታያይዘው? በእነዚህ ሁለቱ መያያዝ መቆላለፍ። ስለዚህ ይሄንን የሚቆላለፈው በምንድን ነው? አንተ share አድርገህ ለባለድርሻ ጋር ታችኛው ላለው ሰዓት ታችኛው ላለው ማድረስ አለብን። ቁጥር 3 እና ቁጥር 4 መያያዝ አለባችሁ። ይሄንን ነው የምለው። በኋላ ላይ ስንጽፍላችሁ ቁጥር 3 እና ቶሎሳ ቁጥር 4 መያያዝ መተሳሰር በምን አንድ በቃ አላማቸው ስራቸው አንድ ነው። ይሄኛው ሊቀ ሰይጣን ወያኔን እርቃኑን በየጊዜ ያወጣል። ያ ደግሞ በኢትዮጵያዊነትን ይዞ ምን ብሎ በኃይል ሂዶበታል። ይሄ ስለሆነ አንድ ለመያያዝ አለባችሁ። ስለዚህ ይሄንን ነው የምነግራችሁ። ስለዚህ አሁን ቀጥታ ወደ ርዕሳችን ንግባ። ወደ ርዕሳችን ንግባ። ርዕሳችን ስንገባ እንግዲህ እርግጠኛ ነኝ ዛሬ ያልተማረ ሰው እኔ መቼም ቢሆን ይማራል ብዬ አልገምትም። እኔ እግዚአብሔርን ዛሬ ያልተማረ መቼም ይማራል አልገምትም። ርዕሳችን ንግባ። በጉጂ ዞን ህዝባዊ አመፅ በጠናከረ መልኩ በከፍተኛ ሁኔታ መካሄዱ እንዲሁም ዛሬ ለየት ባለ መልኩ ወደ ወርቅ ማዕድን የሚሄድ የመብራት ፖል መከላከያ መብራት እንዲቋረጥ ማድረጋቸው እንዲሁም ቄሮዎች ወርቅ ማዕድን ከበው በቁጥጥራቸው ስር ማድረጋቸውና ሊቀ ሰይጣን ወያኔ ላይ እዛው ላይ መፋጠጣቸው እዚህ ጋር ነው እንግዲህ ቄሮ ያለ ሞተ ምን አለ የሞተ ምን እያለ ደሙን እየገበረ ምን እያለ ህዝባዊ አመፅም እያደረገ ምን እያለ መልስ አልሰጥ ስትለው በየጊዜው እየገደልከው ምን እያልኩ ዳግም በአካባቢው ላይ ባለሀብት የሚታወቀውን ጉታን ገደላችሁ። ባለሀብቱን ኦሮሞ ስገለው ምን ስትለው መኪና እያበረረ ወደ ኦዶላ እየሄደ ይሄንን ባለሀብት መኪና ውስጥ በተቀመጠበት ጥይት በጥይት ሩምታ ደረደረቱን መስታወቱን አልፎ ከመታው በኋላ ቁጣ፣ እልህ፣ ቁጭት ፈጥሮበት ቄሮ በአንድ ቃል ብቻ በትዕዛዝ ብቻ ሆብዬ እመጣለሁ ሆብዬ በደለ ጥንትም አባቴ ነው ጠላትን መግደል እያለ ማዕድኑ ድረስ ሄደ። ማዕድኑ ጋር ሲሄድ በነገራችን ላይ ማዕድኑ በመሳሪያ በምናምን የተከበበ ነበር። ሊቀ ሰይጣን ወያኔ ይሄን ጠንቅቆ ያውቃል። አላሙዲንም የአላሙዲን ሜትሪኩም ያውቃል። የአድራሙዲን እንትን company ለየት ባለ መንገድ ለጸጥታ ኃይል ገንዘብ በመክፈል አካባቢ ቢከበብም ሁለቱም አይነ ቁራኛ ተቀምጠው እጅ ለእጅ ተፋጠው እዛ አካባቢ ላይ ሙሉ ዙሪያውን ተከበበን ብለው ሰብሮ መግባት ባይችሉም እስከ ዛሬ live እስከገባሁበት ድረስ ሰብሮ መግባት ባይችሉም አካባቢው እንደተከበበ ከዛ አካባቢ ላይ ደውለን ሰምተናል። ይሄ ነው ጀግናው፣ ይሄን ነው። ስለዚህ ዛሬ ጉታን መግደል በአካባቢው ህዝብ ያ የኦሮሞ ባለሀብት የሆነ የአካባቢውን ህዝብ በመርዳት ምን ማለት በማገዝ በአካባቢ ህዝብ በጣም የሚወደደው ጉታን መግደል በጣም ቁጣ እንዴት እንደሚቀስቅ እንዴት እንደሚያመየው እንዴት እንደሚያም እናት ወጣች፣ እናት ወጣች። ይሄ ነው አየው። አንድ ጉታን ስገድል ሺህ ጉታዎች ወጡልን። ያ ጉታ ማለት አካባቢው ላይ ኦሮሞን የኦሮሞ ህዝብን በመርዳት ምን በማለት በጣም ከፍተኛ ስራ የሚሰራ ሊቀ ሰይጣን ወያኔ የአይን ማረፊያ የሆኑትን ለህዝብ የቆሙትን ለህዝብ ማለት ነው ቀንና ሌሊት ህዝብን የሚያገለግሉ ስራቸውን ጎን ለጎን የሚሰሩ እያደነ በመሳሪያ በጥይት ደረቱን ደብድቦ ገደለው። ደረቱን ደብድቦ ቢገልም ሺህ ጉታዎች ወጡ። ሺህ ጉታዎች ወጡ። ሺህ ጉታዎች ዛሬም ለሱ ሊሞቱለት ሊሞቱለት እስከ ማዕድን ድረስ ሄዱ። ሊቀ ሰይጣን ወያኔ ማውቆታል። በቃ አይፋቱኝም ብሎ ምን ብሎ እዛው አይፋቱኝም ምን ብሎ መሳሪያውን አቀባብሎ ሁለቱም ተፋጦ ተቀምጠዋል። እነዚህ በእጅ ባዶ እነዛ በመሳሪያ ተፋጦ ምን ብሎ አትገባም አገባለሁ ተፋጦ እስከ live እስከገባበት ድረስ እንደዚህ አይነት ፍጥጫ ያለ ነበር። በነገራችን ላይ እስቲ እዚሁ ጋር አንድ ነገር ልንገርህ። እንደው በጣም የሚገርም ነገር የስም መከላከያ ሚኒስቴር የተባለው እስቲ ጋር አሳጥረን ነው ቶሎ ቶሎ የምንናገረው። ስለዚህ የዛሬ ህዝባዊ አመፅ ኦዶላ አካባቢ ላይ በተለያየ አካባቢውን ያጥለቀለቀ ህዝባዊ አመፅ ተደርጓል ማለት ነው። እሺ ቀጥታ ልምጣላችሁ። ሁለተኛው እዚህ ጋር ዞር የሚለው እንዲሁም ይላል የስም መከላከያ ሚኒስቴር የተግባር ግን የሊቀ ሰይጣን ወያኔ የትግራይ ሚሊሻ መከላከያ ሚኒስቴር ሞቱማ መቃሳ ለኦቢኤን በሰጡት መግለጫ የተደረገው እድሳት በ10 ዓመት የተደረገው እድሳት የተደረገው ለ10 ዓመት የተደረገው እድሳት በ10 ቀናት ውስጥ ማስቆም ይቻላል። አሁን ቁጥሮቹን እዩ። ቁጥሮቹ መያዝ ልብ ብለህ ስማ። አንተ ጎፍጫላ እየሰማኝ ነው። አንተ ደደብ፣ አንተ አንድ ነገር ስትናገር እኛ እኮ እናውቃለን፣ እኛ እናውቃለን ለምን ምን እንደተደረገ። አንተ ደደብ እየሰማኝ ነው። ሞቱማ መቃሳ አንተም ብሎ መከላከያ ሚኒስቴር ሞቱማ ገና በአንደኛ ቀን ማላገጥ ጀመርክ። ገና በአንደኛ ቀን የኦሮሞ ሕዝብ ላይ ማላገጥ ገና እኔ እኮ የሚገርመኝ በ10 ዓመት ይኸውልህ፣ ልብ ብለው ይሄን ቃል ስሙት። 10 ዓመት እድሳት ተደረገለት ተባለ። ይሄ ደግሞ ምን ይላል? 10 ዓመት የተደረገው እድሳት በ10 ቀን ውስጥ በ10 ቀናት ውስጥ ማስቆም ይቻላል። የት ነበርክ ታዲያ? ይሄ ሁላ ሰው ሲገደል፣ ይሄ ሁላ ሰው ሲታረድ፣ የት ነበርክ ታዲያ? ይሄ ሁላ ሰው ሲታሰር የት ነው የነበርከው? አንተ እኮ እየሰማኝ ማን የሰጠው? ማን ነው ጽፎ የሰጠ? ጽፎ የሰጠ እኮ ደህንነቱ ነው። ማን ነው መከላከያውን የሚመራው? መከላከያውን የሚመራው ከስር መሰረቱ ልንገርህ፣ ክንፈ ገብረ መድህን መከላከያ ጀነራሎችን ሰብስቦ የድሮ ኤርፖርት ላይ ሊሰብስቦ ሊያናገር ሲል በወቅቱ ነው የምነግርህ፣ ክንፈ ገብረ መድህን ተገደለ። ከዛ በኋላ structure ኡ የዛው የደህንነቱ structure ደህንነቱ በስውርም ይሁን በምንም ጀነራሎችን ተቆጣጥሮ የሚመራ ነው። ማንኛውም ነገር በደህንነት ስር ነው ያለው። ስለዚህ ደህንነቱ ጽፎ የሰጠህን አንተ ምን አደረግ? 10 ቀንና 10 ዓመትን እድሳትና 10 ቀንን አገናኝተህ የኦሮሞ ህዝብ ላላገጥ 10 ዓመት እድሳት 20 ዓመት በኋላ ለምን ተሰጠው? 18 ቢሊዮን ብር ያተረፈ ምንም አልተረፈም ኪሳራ ነው ምናምን ብላችሁ አላግጣችሁ 10 ዓመት ሰጣችሁ። ከእንደገና ደግሞ 10 ዓመት እድሳት የሰጠው በ10 ቀን መሰረዝ ይቻላል። ታዲያ ምን አባክ ትሰራለህ? ይሄ ሁላ ሰው ሲያልቅ፣ ይሄ ሁላ ሰው ሲታሰር ምን እየሰራ ነበር? ለምን መልስ አትሰጥም? ለምን መልስ አትሰጥም? አንተ ታዲያ ከደህንነቱ ተጽፎ እስኪሰጥ ሳሞራ የኑስ ለነገሩ አይጽፍም። ሳሞራ የኑስ አይጽፍም። ሳሞራ የኑስ መጻፍ ምናምን አይችልም። ጌታቸው አሰፋ ቡድን ነው እንግዲህ የሚጽፍልን ገባ ስለምናውቅ ነው። እነሱ ጽፎ እስኪሰጡ ድረስ አንተ ይሄን አደረግ። ዛሬ ታዲያ የኦሮሞ ህዝብ ላይ አንተ በኦቢኤን ላይ በአማርኛ ኦቢኤን ላይ ማላገጥ መግለጫ ልሰጥ የመጣው የስም መከላከያ ሚኒስቴር የትግራይ ሚሊሻ መከላከያ ሚኒስቴር እንበል ጎፍጫላ ገና በአንድ ቀን አንድ መግለጫ ላይ ኢትዮጵያ ህዝብ ላይ የኦሮሞ ህዝብ ላይ ታላግጣለህ። ይሄ ህዝብ መረጠኝ የምትለው 10 ቀን 10 ዓመት ምን አለ 10 ዓመት የውል እድሳት ታድሷል። እሱ ደግሞ ምን ይላል እዚህ ጋር? በ10 ቀን ውስጥ ማስቆም ይቻላል። ምን ማለት ነው ማስቆም ይቻላል? አቁመናል ለምን አትልም? ወንድ ከሆንክ አቁመናል በላ፣ አቁመናል በል። ለነገሩ እስቲ እኔ ሰዓት ስለሌለኝ ነው እንጂ በደንብ አድርጌ አፈራረጥ ነበር፣ አፈራረጥ ነበር። እኔ ሰዓት ስለሌለኝ ነው። እስቲ ወደ ሶስተኛው ርዕሳችን እንሂድ። ቶሎ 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 መሄድ ስላለብን ነው። ስለዚህ ቶሎ ቶሎ መሄድ ስላለብን ነው። ሶስተኛው ርዕሳችን የሊቀ ወያኔ እንግዲህ የጸጥታ ኃይል መድረሻ ያጡ የአማራ ህዝብ እና በተለይም ህፃናትን ለከፍተኛ ስቃይ መከራ በማድረግ በመዳረግ አቅዶና አሲሮ ለ43 ዓመታት የገነባውን የግፍ ጥላቻ ብትር እንዴት እየፈጸመ እንዳለ መላው የኢትዮጵያ ህዝብ ሊያውቁ የሚገባ መሆኑ። ምክንያቱም ይሄ ህዝብ ላይ 43 ዓመት ሙሉ 43 ዓመት ደደቢት በረሃ ላይ እንደገባ ድንጋይ ላይ ተቀምጦ ወረቀት በንጹህ ወረቀት እስክሪብቶ ማኒፌስቶ ቁጥር 88 ላይ አማራ ጠላቴ ነው ብሎ የጻፈ ነው። የጻፈ አሪዮስ እርኩስ ነው። ይሄ እርኩስ ገሎ ምን ብሎ አርዶ ምናምን አልረካም፣ እርካታ አልሰጠውም፣ አልተደሰተም። ዛሬ ከእንደገና ከየቦታ ላይ አማራን እያሰደደ እንዲባረር እንዲፈናቀል ያደርጋል። ታዲያ ዛሬ ይሄ የአማራ ህዝብ ማለት ህፃናቶቹ በየቦታ ላይ እየተከዙ ምን እያሉ እስቲ እዩዋቸው እስቲ እንዴት አይሰማህም? እነዚህ ህፃናቶች በየትም ቦታ ላይ ማን ባጠፉ የማን ዕዳ ነው የሚቀበሉት? የማን ዕዳ ነው የሚቀበሉት? እነዚህ ህፃናቶች የማን ዕዳ ነው የሚቀበሉት? እስቲ እዩዋት እስቲ ይህችን ህፃን እዩዋት እስቲ የማን ዕዳ ነው የምትቀበለው? እቺ ልጅ የማን ዕዳ ነው የምትቀበለው? ማን ለማን ነው ሰው ቤት የሚባለው? እቺ ህፃን ትምህርት ቤት መሄድ ሲገባት አባቶቿ ምናምን ተፈናቅለው ምን ብለው እነዚህ ህፃናቶች መንገድ ላይ ምናምን እንደዚህ አይነት ስቃይ ምክንያት እየተኮሳተሩ የት ነው ያለው የሰብአዊ መብትስ? የት ነው የህፃናቶች ሰብአዊ መብት ያለው? እንደዚህ አባቶቻቸው በጎል ተፈናቅሎ የት ነው ያለው? የት ነው ያለው? አላችሁን? ኢሰመጉስ አለ ወይ? አለ ወይ? እናንተ የዓለም አቀፍ ሰብአዊ መብቶች የት ነው ያላችሁት? እናንተ እቺ የዓለም እኮ ፍርድ ገምድል የሆነች ህፃናቶች መብት ለህፃናቶች መብት ቆመናል ምናምን የምትሉ አባቶቻቸው ተፈናቅለው ምን ብለው መማር ምግብ መብላት እንኳን ውሃ ማጣት እንኳን አቅቷቸው በረሃብ ምናምን እንዲህ አይነት ፊት ሲያሳዩ የት ነው ያላችሁ ታዲያ? በዘራቸው ብቻ እኮ ነው፣ አማራ ስለሆኑ ብቻ እኮ ነው። ሌላ ምንም ነገር እኮ የለውም። የመሬት ይዞታ ፍቃድ ያላቸው ቦታው ላይ የመታወቂያ ያላቸው ሁሉ ነገር አላቸው። የለም፣ የት ነው ያለው? እናንተ አሁን ለምሳሌ ህገ መንግስት ያላችሁ ህገ መንግስት የምትሉት እኛ ለዚህ ነው እናንተ የእናንተ የተሰነ ህገ መንግስት ምን ታዲያ የተሰነ ህገ መንግስት ለአማራ ሲሆን አይሰራም? እስቲ ንገሩኝ። ለአማራ ሲሆን የተሰነ ህገ መንግስት አይሰራም? የተሰነ ህገ መንግስት ለአማራ ሲሆን አይሰራም። እንዴት አይሰራም? ለአማራ ሲሆን ለምንድን ነው የማይሰራው? ለአማራ ሲሆን ምን ይሆናል? የተሰነ ህገ መንግስት የአማራ ሲሆን ማለት ነው። የአማራ ሲሆን አይሰራም። ለምን? አማራ ምን እንዴት አማራ ጠላት እኮ ብሎ ማኒፌስቶ ቁጥር 88 ላይ አስቀምጠዋል። እንዴት ነው ለአማራ የሚሰራው? ይሄ ነው እውነቱ። እውነቱ ይሄው ነው፣ ሌላ ነገር የለውም። ስለዚህ ይሄንን ህገ መንግስት ብለህ በየቦታው ላይ በቡዜላን ተደቅስቅላለህ። የኢትዮጵያ ህገ መንግስት አለ። የአማራ ህዝብን ጠላት ያደረገ ህገ መንግስት እንዴት አድርገህ ነው አንተ የኢትዮጵያ ህገ መንግስት የምትለው? ንገረን እስቲ። እና ህገ መንግስት አለ ከተባለ ይሄ ህዝብ መታወቂያ አለው። ይሄ ህዝብ የመሬት ይዞታ አለው። እነዚህ ልጆች፣ ህፃናቶች፣ አባቶች ሁሉ ነገር አለ። ታዲያ እንዴት ነው የኢትዮጵያ ህገ መንግስት የምትሆነው? አንተ በምን አይነት ድፍረት ነው የምትነግረን? በምን አይነት ድፍረት ነው የኢትዮጵያ ህገ መንግስት ብለህ የምትነግረን? ንገረን እስቲ። የአማራ ህዝብን ያገለለ፣ የአማራ ህዝብን በጠላትነት የያዘ፣ የአማራ ህዝብን በጠላትነት የፈረጀ፣ ህፃናቶችን የሚገል ይሄ ሁላ በተደረገበት በምን አይነት ሂሳብ ነው? በምን አይነት ሂሳብ ነው? ንገረን እስቲ። በምን አይነት ሂሳብ ነው? ይሄ ነው እኮ እውነቱ። ለዚህ እኮ ነው እናንተ እኛ ህገ መንግስት አትበል፣ የኢትዮጵያ ህገ መንግስት አትበል። ምን ያ ህገ መንግስት የጻፈው ማን ነው? አንድ ያ ህገ መንግስት የጻፈው መለስ ዜናዊ፣ ሌንጮ ለታ፣ ኢሳያስ አፈወርቂ ይሄን ህገ መንግስት ጽፈው አመጡት። 106 አንቀጽ አለው። 106 አንቀጽ 78ቱ ማለት የኢትዮጵያ ህዝብን የማይወክል፣ ከዛ ውጪ የተወሰነችዋ ዓለም አቀፍ ህግን ያስቀምጡበት፣ የዓለም አቀፍ ህግን ሰባብረው ምን ብለው ያስቀምጡበት፣ የዓለም አቀፍ ለማስመሰል ምን ብለው ያስቀምጡበት፣ 78ቱ የኢትዮጵያ ህዝብን የሚገል የሚፈለጥ አጠፍንጎ ምን ብሎ በአዋጅ ምናምን በአውሬው የአውሬው 66 የሚገብር ልብ ብለህ ስማ እስኪ 93 አንቀጽ 93 ኒ አንቀጽ 93 አዋጅ ማለት ነው። ዛሬ አዋጅ ካልተነሳ ብለህ የምትጮኸው የምትለው አንቀጽ 93 ማለት ምን ማለት ነው? ዛሬ ኮማንድ ፖስት አዋጅ በየቦታው emergency state ምናምን እንትን ያለብህ፣ የሚገልህ የሚያስገድልህ የሚዘርፍህ የሚያዘርፍህ፣ በየቦታው ላይ ወታደር ገብተው ልጆችን እናት አጠገብ የሚደፍር፣ ጥፍር የሚነቅል ምን የሚል፣ ዛሬ በየቦታው ላይ የተለያየ መግለጫ እያወጣ ህዝብን የሚጠፈንቅ ይሄ እኮ ነው፣ ይሄ እኮ ነው አንቀጹ። አንቀጽ 39 ደግሞ አንቀጽ 39፣ አንቀጽ 39 የኢትዮጵያ ህዝብ አንድ ላይ እንዳይቆም እየተቆራረጠ ምን እያለ ራሱን በራሱ እድል መወሰን አለበት ብሎ የሚደሰቁር ቡቡዜላ የሚነፋብን ስንቱን ስንቱን ጉድ አደረገ። መጨረሻ ላይ ህልማቸው ግን ህልማቸው ቅዠታቸው ሁሉ ነገራቸው ከቤኒሻንጉል ይኸውልህ ጋምቤላ ቤኒሻንጉል ምናምን እያለ ወደ ላይ ወደ ላይ ተነስቶ አፋርን ጠቅልለው ምን ብለው ጅቡቲን ይዞርና ሶማሌን ይዞ ለመገንጠል ህልም ቅዠት ምናምን። ይሄን ነገር ግን የሚያለሙት አዎ ይሄን ደግሞ ሰሞኑን ፍጥው ብለዋል። ትናንትናም አይተናል። ለምንድን ነው ትናንትና ያየነው? የኢሳያስ አፈወርቂና የጅቡቲ ፕሬዝዳንት በምን አይነት ሂሳብ ነው ዶክተር አብይ በወጣበት በአንደኛ ቀኑ ኬንያ ድረስ ሊሄድ የቻለው? How Horn Africa ን እኮ ዳሰናል። Horn Africa ን በሚገባ ዳሰናል። Horn Africa ምንድን ነው? እንዴት ነው ዳሰናል በደንብ አድርገን። ገባችሁ? በጣም የዳሰስነው ነገር አለ። የዳሰስነው ነገር እየሰማኝ ነው። በጣም ዳሰነዋል። የሶማሌላንድን ወደብ ለመጠቀም ነው ብለን ነግረናል። ዋናውን ሶማሌ ደግሞ አልሸባብን በንግድ ለመነገድ ዶላር ለመነገድ ነው ብለናል። ወጣንልህ። ቀጥታ ምን ሆነ? ሱዳንን ደግሞ አየውልህ የየብስ ግንኙነት ከሱዳን ጋር ባለው ህልውና መጠበቂያ ነው ብሎ ከአልበሽር ጋር ያለው እሱ ነው። አልበሽር ነው እየነዳ የመጣው። አልበሽርን በዛ በኩል ሱዳን እያዘው፣ ሱዳን ደቡብ ሱዳን ደግሞ ማለት ነዳጁ በኩል ሁለቱ የኃይል ሚዛን ይፈልጋሉ ይላል። ሰልቫኪርና ማን ሪክ ማቸር። ሪክ ማቸር የሚፈልገው ምንድን ነው? በኢትዮጵያ በኩል ነዳጁ አልፎ ቀጥ ብሎ ጅቡቲ እንዲጣራ ይፈልጋል። እዛ ጋር ደግሞ ሰልቫኪር ደግሞ ምን ይፈልጋል? በኡጋንዳ በኩል አድርጎ ቀጥታ ኬንያ እንዲገባ። ሁለቱም ግን በቀጥታ ወደ ኬንያ መሄድ ይችላሉ። ወደ ኬንያ መውሰድ ይችላሉ። ለምንድን ነው? ኬንያ የወታደራዊ ኃይል አቅም ስለሌላት ሁለቱም በወታደራዊ አቅሟ ላይ አይደለም፣ የኃይል ሚዛን ይፈልጋሉ። የኃይል ሚዛን ያ ማለት ምንድን ነው? አንዱ አንዱን ጨፍልቆ አምባገነን ሆኖ ለመግዛት፣ አንዱ አንዱን ለመገንጠል ነበር አላማቸው። ሁለቱንም ግን የሚያስማማ ቀጥታ በኬንያ ቅርብ ነች። ኬንያ ሄዶ ሞምባሳ ሄዶ ቢጣራ ቀላል ነገር ነበር። Horn Africa ላይ የሚጫወተውን ጨዋታ ነግረናል። አሁን ለምን ሄደ ኢሳያስ? አሁን ለምንድን ነው ኡመር ጊሌ ጅቡቲ ኬንያ የገባው? ሊቀ ሰይጣን ወያኔ ቀብደስ ቆምጥሏል። እኛ ማንናገረው ነገር አለ። ቀብደስ ቆምጥሎ ቀብዶ የተቀመጠ ነገር አለ። እስካሁን ድረስ በእንትን ኬንያ official ላይ ኬንያ government official ላይ ተለቆ ነበር፣ ግን ፎቶግራፎች አልተለቀቀም እስካሁን። የኢሳያስ በምስጢር ነው የሄደው። በምስጢር ነው የገባው። እስካሁን ድረስ አልተለቀቀም። እንደመጣ ግን ራሳቸው ግልጽ አድርጎ ጽፈዋል። በጣም የሚገርም በጣም ብዙ ነገር የሚገርም ነገር አለ። ስለዚህ ማለት ነው ወገኖች ሁሉ ነገር በጥንቃቄ ማየት Horn Africa ላይ ባለፈው የገለጽነው ነገር የሚሆነው የሆነ ፍንጥዎ ብለን ያሳየን እየሆነ ነው ያለው፣ የሚሆነ ፊት ለፊት ላይ እያየን ያለው። ስለዚህ ማለት ነው Horn Africa ላይ አንተን ሊያገባህ ይገባል። ምክንያቱም Horn Africa ላይ ያለው እሳት ተለኮሰ ማለት እኛን እንዳለ ጨርሶ ይጨርሰናል። ለዚህ ደግሞ እንደው ታውቃለህ ወገኖቼ ሊቀ ሰይጣን ወያኔ ከቤኒሻንጉል ጀምሮ ይኸውልህ ከጋምቤላ ጀምሮ ቤኒሻንጉል ምናምን እያለ ወደ ላይ ሽቅ ወጥቶ ነዳጁ ወደ ላይ ወጥቶ ነገር ቁልቁል ወጥቶ በጅቡቲ ሄዶ እንዲጣራ የሚፈልገው ምስጢሩ ምንድን ታውቃለህ? ኬሚካሉ እንዳለ ሁሉ ነገር ከኮሪያ ይኸውልህ አብዮታዊ መንግስት ከኮሪያ ያመጣውን እኮ እንትን እንዳለ ኬሚካሎች ምን እንዳለ ታውቃለህ? መለስ ዜናዊ ለማስታወስ ያክል በደቡብ በኩል ያለውን ጎማ አስተንፍሰናል አለ። ቀጠለ ደግሞ ምን አለ? አማርኛ ቃል በቃሉ ነው የመንግስት ኃይለማርያም ነገሮች። በደቡብ በኩል ያለውን ጎማ አስተንፍሰናል አለ። ያ ማለት ምን ነገር አረቦችም ማለት ነው። ቀጠለ። ሁለተኛ ኢራንና ይኸውልህ ኢራቅና ሶሪያ የሚመጻደቁበትን ሚሳይል በአጭር ጊዜ ሰርተን አጠናቀን እናወጣለን አለ። ቃል በቃል ተናገረ። ያ ከሰሜን ኮሪያ የመጣው የኑክሌር ማብለ እንትን የኑክሌር እንትኖች የኑክሌር መጠቀሚያዎች የት ነው የሄዱት? የት ሄዱ? አሁን እንዴት ነው ወደ ትግራይ የገባው? ይሄን ስነግርህ አንተ ለዘብተኛ ሆነ አንተ ካልተናገርክ አይጥምህማ። አንተ ካልሆንክ አንተ ሁሉ ነገር ምድስ አንተ ምክንያቱም አልተደራጀ እንዴት ነው ይሄን ነገር የምታውቀው? ስትደራጅ እኮ ነው ይሄን ነገር የምታውቀው። ስለዚህ አንድ ጻሊ ተናገረ።
አሁን ለወያኔ ክብር ሲባል መታለፍ አለበት፣ ታልፏል። ይሄን ነገር ያደረገው እየሰማን ወደድክም ጠላህም ከ80 እስከ 45 ኪሎ ሜትር፣ ከ80 እስከ 45 ኪሎ ሜትር የሚወነጨፍ ሚሳኤል ሰርቶ ቁጭ ብሎ ሰርቶልናል። አሁን ደግሞ ሙሉ በሙሉ የኬሚካል ማብላያው እንዳለ ማለት ነው ከቻይና ጋር ተፈራርሞ የዛሬ ዓመት አዜብ መስፍን መሰረተ ድንጋይ የጣለችበትን ለማስታወስ ያክል ታስታውሳለህ። አሁን እዛው ላይ እንዳለ ከኢትዮጵያ ምድር ላይ ከኮሪያ ከደርግ ደርግ ማለት ነው ከኮሪያ ያመጣውን ኬሚካሎች ሰብስበ ሙሉ በሙሉ ትግራይ ውስጥ ከቶላል። ያ ኬሚካል እንዳለ ሁሉ ነገር ከተሰራ በኋላ ምን እንደሚፈጠር ታውቃለህ? ከዚህ ወደታች ዳገት እየመጣ አማራ ኦሮሞ ሁሉን እየጨፈለቀ ምን እያለ እድሜ ልክህን ይገዛሃል ማለት ነው። ባርነት ጌጤ ነው ብለህ ትቀመጣለህ። ከዛ በኋላ ምንም ነገር አታመጣ። ምን ታመጣለህ? ባርነት ጌጤ ብለህ ትሄዳለህ። ገባ? ምክንያቱም ሌላው ዲያስፖራ ያለው እንዲህ አይነት ነገሮችን አውቆምም ብሎ አንድ ላይ ቆሞ መታገል የሚችለውን አይችልም። ነገን አያስብም። ዛሬም ብቻ ነው የሚያስበው። ዛሬ የሚነገረውን ነገር መያዝ አይችልም። እልህ እልህ ቁጭት ውስጥ አይገባም። ይሄንን ነው የምልህ። ስለዚህ አሁንም ቢሆን ወገኖቼ አማራ ህዝብ ላይ ይሄ ነገር የሚፈጽመው ይሄንን በተያያዘ ነው። አማራው ነው ለእኔ የሚገዳደረኝ ነው። ምስጢሩ ይሄው ነው። Horn Africa ላይ ገብቼ ሁሉን ነገር የምነግራችሁ ምን ብዬ የምነግራችሁ ማን ነው የሚገዳደረኝ ነው። ሊቀ ሰይጣን ወያኔ ያውቀዋል። ማን ነው የሚገዳደረኝ? አማራ ነው። አማራ ይገዳደረዋል። ምን ይላል ኦሮሞን? ኦሮሞ ጋር ምን አገናኘኝ? እዛው እዛው የራሱ ራስ ምታት ነው ይላል። እኔ አገሪቷ ላይ እንትን ከሆነ እንዳለ ጥዬበት እሄዳለሁ ይላል። ይሄንን ይኸውልህ እኛ ይኸውልህ እውነት ለእውነት ብዬ ነው የምነግርህ እንጂ እኔ እየሰማኝ ዘሬን አስቀድሜ ዘሬ እንደዚህ ነው ምና ይሄ አያገባኝም። እኔ ዘር ቋጣ ውስጥ የለብህም። እውነቱን እነግርሃለሁ። እውነቱን ፍንጥው አድርጌ ምክንያቱም update የሚሆኑ መረጃዎች እያንዳንዳችን ተቀምጠን ያለን የኛ ሰዎች እኮ ተቀምጠው እየሳቁ ይሰራሉ እኮ። ስለዚህ ይሄንን ነው የምለው። ገባ? ጠላቴ የሚገዳደረኝ አማራ ስለሆነ አማራን ከዚህ ማዳከም ማዳከም፣ ከዛስ ቤኒሻንጉል ላይ ያለውን አማራ እያዳከሙ እያበሳጩ ምን እያሉ እየገደሉ ምን እያሉ ማሳውን እየቀጠሉ ምን እያሉ ማባረር ነው ተብሏል። ከዛስ በትግሬ መተካት፣ በትግሬ ኢንቨስተሮች መተካት። ይሄው ነው እቅድ፣ ሌላ እቅድ እንዳይመስል። አንተ አማራ፣ አንተ አማራ የለ ይኸውልህ እንደኛ አይነት ሰው ይሄንን ሊቀ ሰይጣን ወያኔ መሰሪነቱን ውስጥ ገብቶ ብልቱን የሚያውቅ ሰው ፊት ለፊት ላይ ብታገኝ እውነቴን ነው የምልህ፣ እውነቴን ነው የምልህ፣ በደንብ አድርገህ ማለት ነው፣ በደንብ አድርገህ ማለት ነው፣ በደንብ አድርገህ እሱ ራሱ እግር እያወጣ ይኸውልህ፣ እግር ማውጣት ቀንድ እያወጣ ነው። ቀንዱን ሳያወጣ ትገነጥለው ነበር። ምን ያደርጋል? ማን በየቤት ላይ መጥቶ ይንገርህ? ያንተ መፈናቀልና ዛሬ አንተ ማሳደድ ምስጢሩ ይሄው ነው። ስለዚህ ይሄንን ለሁለት ብለን እናገራለን። አማራ ወይ የአማራ ህዝብ ወይ አንተን የምትገዳደረኝና አንተን ማጥፋት አለብኝ ነው አላው። ይሄ የምነግርህ ይኸውልህ ሱፍ ለብሼ እያጽናናው አይደለም የምነግርህ። እኔ ሱፍ ለብሼ አባብዬ አልነግርህም፣ አላባብልህም። ነገ እየሞትክ እንዴት ነው የማባብልህ? አንተ አማራ ወይ አትነሳም ወይ ነው የምልህ። አትነሳም ወይ ልጠፋ እኮ ነው የምልህ። ለምንድን ነው የማባብልህ? እኔ አላባብልህም። መጥፊያውን የምጠፋበትን እየነገርኩህ ነው። Horn Africa ላይ ገብቼ የተሰራውን ምኑ እየተሰቆራለሁ፣ ኬሚካሎች እንደተወሰዱ ሁሉን ነገር እየነገርኩህ ነው። አባብዬ አልነግርህም ወገኔ ወይ ዛሬ ላይ ይሄ ቪዲዮ ይቀመጣል። ዛሬ ላይ ይሄ ቪዲዮ ይቀመጣል። እኔ አባብዬ አልነግርህም። እኔ የምነግርህ ነገር ትክክለኛውን ነገር እነግርሃለሁ። እኔ ስነግርህ ማለት ነው ዛሬ ባትቀበል ነገ ማለት ነው ለሚሆነው ነገርና ከሆነ በኋላ ራስን ታመሰግናለህ። ዛሬ ግን ራስን እየጠበክ ከመጣህና ወደ ነባር ጉልበትነት ከተመጣ እኔን ደግሞ ታመሰግነኛለህ። ሁለት ነገሮች ታመሰግነኛለህ። ያ ልጅ እንደዚህ ብለዋል አልሰማነው ትላለህ። ሁለት ደግሞ ያ ልጅ እንደዚህ በማለቱ ይሄን ተጠንቀናለህ ትላለህ። ሁለት ነገሮችን ታመሰግነኛለህ፣ እርግጠኛ ነኝ። ስለዚህ መቼም ቢሆን እውነትን ነግሬ አንተን እያባበልኩ አይደለም የምነግርህ። ይህ እየጨረሱ ሆኖ ልታልቅ ነው መጥፊያ ነው ብዬ ነው የምነግርህ። ይሄንን ነው የምነግርህ። እውነቴን ነው የምልህ። እያባበልኩ አልነግርህም። ይሄንን ስነግርህ ትክክለኛውን እየነገርኩ ነው። እኔ እያባበልኩ ኢህአዴግ ነው አልልህም ወዳጄ፣ ኢህአዴግ ነው አልልህም። እኔ እያባበልኩ የኢትዮጵያ ህገ መንግስት ነው አልልህም። እኔ እያባበልኩ እየሰማኝ ነው። የፈለገ ተአምር ቢሆን የኢትዮጵያ መንግስት ብዬ አልነግርህም። የለም መች መረጥክ? መች መረጥክ? የኢትዮጵያ መንግስት ይባላል። አንዴ ነው። መቼ በምን አይነት ሂሳብ ነው? የትኛው ወክል ይዘህ ነው አንተ በራሳቸው ኢህአዴግ ተብሎ የሚቀመጠው? ቦርቃቃው ቀሚስ ቀሚሱ ስር ያለው ገበርን ታውቃለህ?
እቺ አንድ እናት በጣም ሰፊ ቀሚስ አበሻ ቀሚሱን አውልቃ ገበሩን ለብሳ ትወጣለች። ሰውነት ማን ያሳያል አይደል? ያ ገበር ማለት ነው። ዝም ብሎ እንጨት ላይ ቆሞ የሚርገበገብ። ታዲያ ይሄን ገበር ነው እኔ ታዲያ እኔ ወክሏል። እኔ እንዴት ነው የመረጥኩ? አንተ በረከት ስምኦን አማራዊ መርጠሃል። ያንተ ቆንጃ እከክ የነበረብህ የሆነብህ አንተ ቋንጃ ሆኖብህ ያስገደለ ያስጨረሰ ምን ያለ አሳደበለው የሚል መርጠዋል። ጥያቄ ምልክት ይሄንን ነው። ሁለት፣ አንተ ኦሮሞዊ አባዱላን 25,000 የኦሮሞ ህዝብን በአሮራ ክፍለ ጦር ከሀረርጌ፣ ይቅርታ፣ ከሀረርጌ ክፍለ ሀገር፣ ከአርሲ፣ ከሸዋ፣ ከወለጋ፣ ከኢሉባቡር እንዳለ ኦነግ ብሎ እየመነጠረ ከየቦታው እያስለቀመ 25,000 በአንድ ጊዜ ሲገደል ይሄን ነገር ያስገድል መርጠዋል። አባዱላን መርጠሃል ወይ? መርጠሃል? አንተ በቁሜ ያስገድል መርጠሃል? አልመረጥክም። እሺ ወደ ደቡብ ደግሞ ልምጣል። አንተ ሲዳማ ህዝብ ሆይ ሎቄ ሆለ የሐዋሳ ሎቄ ላይ አንተ የኮንሶ ህዝብ ሆይ አንተ ስንት ሆለ ስንት አንተ የወለጌ ህዝብ የጉራጌ ህዝብ ሆይ ያ ሁላ ስቃይ መከራ ሲደርስብህ አንተ በቋንቋ እንኳን አንተ ጉራጌ በቋንቋ እንኳን እንዳትናገር ያደረገ እንደ ቋንቋ ውስጥ መግባት አይደለም። እኔ እዚህ መከፋፈል አለ እዛ ውስጥ መገባ ልጅ አይደለሁም። እኔ ማንነትህን እንዲያውል ማንነትህን አንተን ሊያሳጣ ስልጤውን አንስቶ እዛ ጋር ጉራጌን የጨፈለቀ ለማስታወስ ያክል እንጂ እናንተ ለእናንተ አሁንም ቢሆን አንድ ናችሁ ወገኖች። ወያኔ የሚያደርገውን ነገር ስልቱን ላሳያችሁ ፈልጌ ነው። እኔ አንድ ነገር ሁሉም ቦታ ላይ ገብቼ ስለማውቀው ነው። ጉራጌውን ለመጨፍለቅ ምን አደረገ? ስልጤውን ወደ ላይ አነሳ። እንዴት? እነ ሩድዋን እነ ሽመልስ ከማልን ምናምን ከማዕከል ከማንገር መንጥሮ ለማምጣት ወደ ላይ ለምን ገባችሁ? እነ ስራጅ ፈርጌሳን ምናምን እነዚህ አሁን ስልጤዎች ናቸው። እስቲ አንድ ጉራጌ ያለ ወይ ንገረኛ፣ ንገረኝ። ጉራጌ ህዝብ ማለት ከትግራይ ህዝብ ጋር አንድ አይደለም ወይ? ስንት ነው? 5 ሚሊዮን አይሞላም? አይሞላም ወይ? እንዴት ተጨፈለቀ? እንዴት ነው ጉራጌ በቋንቋ የማይናገረው? እንዴት ነው ጉራጌ በራሱ እንትን ማለት? ይሄው ነው እውነቱ፣ እውነቱ ነገር ይቃል። ስለዚህ ያ ሽፈራው ሽጉጤ መርጠሃል? አልመረጥክም አይደል? አልመረጥክም አይደል? ታዲያ ያ ሽፈራው ሽጉጤ በተለይ የሲዳማ ህዝብ ላይ በቀን ለቀን በሎቄው ላይ ሎቄ ላይ ማለት ቀን ለቀን የሁላ ሬሳ የተገደለበት የሰው ልጅ 2 ቀን መቀጣጫ ይሁን ተብሎ ምን ብሎ ውጪ ላይ የተገደለበት ውጪ ላይ ተገለው ምን ብሎ ሬሳው ተቀምጦ መቀጣጫ ይሁን ተብሎ ሬሳው የሸተተበት ወንድም በራሱ ወንድም ላይ አፍንጫ የያዘበት እናት በልጇ ሬሳ ላይ አፍንጫ የያዘችበት ልጄ ሸቷል እናት እኮ ልጄ ሸቷል ብላ አፍንጫ ትይዝም እናት እኮ እጄ የልጄ ጣት በሰበሰ ብላ መቼ መቆርጥም። ሐዋሳ ላይ ግን 3 ቀን በላይ ተቀምጦ ምን ብሎ ሬሳ ከሸተተ በኋላ እና ጨክና ምን ብላ አፍንጫዋን ያዘች የሲዳማዋ እናት የልጇ ሬሳ ላይ ገባ። ይሄ ነው የተደረገው። እንዲህ አይነት አሰቃቂ በደል ነው የተደረገው። እንዲህ አይነት አሰቃቂ በደል ነው የተደረገው። እንዲህ አይነት አሰቃቂ ይሄንን ነው ታዲያ ኢህአዴግ የምትለኝ? ኢህአዴግ ይሄንን ነው የምትለኝ? ይሄ ነው ወይ? ይሄንን የጠራሁልህ ለዚህ ነው ላብራራልህ። ገባ? ይሄንን ልነግርህ ፈልጌ ነው። ይሄንን ልነግርህ ፈልጌ ነው። ገባ? ይሄንን ልነግርህ ፈልጌ ነው። እኔ ኢህአዴግ የሚባለው እንደ ከጭንቅላት ውስጥ ማውጣት ያለብህ። ኢህአዴግ የለም። ኢህአዴግ የሚባል ነገር የለም ፈጽሞ። ይሄንን እንድታቅ ነው። መንግስት የሚባለውንም የለም፣ አልመረጥከውም። ምስለ መንግስት ለማን ነው ምስለ መንግስትነቱ? ለምዕራቢያኖች። ለማን? በእኛ አስይዞብን ከዓለም ከ World Bank ሊበደርብን እኛን አስይዞ በቁማችን አስይዞ በኢትዮጵያዊነታችን በመሬታችን በሀብታችን አስይዞ ሊበደር ሲል ምስለ መንግስት ሆነ የተቀመጠ። እኛ ግን አልመረጥነውም። እኛ እሱ መሬት ቆራርሶ የሚሸጠውን በዓለም አቀፍ ሕግ መሰረት ህዝብን ያላማከረ የትኛውንም መሬት ወስዶ ቢሰጥ በኢንቨስተሮች በሊዝ 70 ዓመት 80 ዓመት ቢል መሬቱ ለራሳችን ነው ይመለሳል። ምክንያቱም South Africa ላይ እንትን ሁሉ ነገር ላይ አይተናል ወይ South Africa ዎችን የሁሉንም ህዝብን ያላማከረ ማንኛውም ነገር እንትን ማለት አችልም። ዓለም አቀፍ ብርም እኛን ለመግደል World Bank ኦች ብታበድር ለሊቀ ሰይጣን ወያኔ እኛ አንከፍልም፣ እኛ አንከፍልም። ለምን እኛን ልታስገድል ነው World Bank ያበደረው እኛን ሊያስገድል፣ እኛን ነው የገደለበት፣ እኛን ነው የገደለበት። 823 ሰው እሬቻ ላይ ተገደለበት በእናንተ በ World Bank ባበደራችሁት ነው። ባህር ዳር ላይ ተገደለበት በእናንተ ብር ነው። ጋምቤላ ላይ ተገደለበት በእናንተ ብር ነው። ጉራጌ ላይ ተገደለበት በእናንተ ባበደራችሁት መሳሪያ ገዝቶ ነው የገደለን። ታዲያ እኛ እንደውም World Bank ን በህጋዊ መንገድ እንከሰዋለን። አይደለም እኛ ኢትዮጵያኖች እንከፍል፣ በህግ ሄደን World Bank ልንከሰው እንችላለን። ለምን? እሱ አበድሮ ነው ያስገደለን። ስለዚህ ይሄን ደግሞ ማንዴላ ማለት ይሄንን ውሳኔ አልከፍልም፣ አፓርታይዶች እናንተ ብድር ያበደራችሁት ለአፓርታይዶች ምንድን ነው ያለው? እኛን ሊገሉብን ነው። ስለዚህ አልከፍልም አለ። ከዛስ ምን አለ? ሳይወድ በግዱ World Bank እዳውን ሰርዣለሁ አለ። ከዛ በኋላ ማንዴላ ተነስቶ እከሳችኋለሁ ሲል አትክሰሰን በቃ ግድ የለም አሉት። ይሄው እኮ ነው። እኛ እንማራለን እኮ፣ ከኋላ ታሪክ እናነባለን። ከኋላ ሂደን ስማ፣ የምንድን ራስህ ጊዜ አቅፈዋል ምን ብለህ ራስህ ማለት ነው ከየቻይና ከየምናምን እዛው ሂደን ትላለህ። እስኪ ወደ አራተኛው ልግባላችሁ፣ የመጨረሻ ወደ አራተኛው ቶሎ ልግባላችሁ። ይሄንን ነው የምንለው ማለት ነው ወገኖቼ፣ ይሄንን ነው የምነግራችሁ። እስቲ ወደ አራተኛው ርዕስ ልሄድላችሁ ወገኖቼ፣ ቶሎ ቶሎ ለመሄድ ማለት ነው። ቶሎ ቶሎ ለመሄድ ነው። እንግዲህ እኛ ብዙ የኛ ወሬ ስማ ምንም ሊያልቅብን የማይችል እንትን ነው። እዚህ ጋር አራተኛው ባጭሩ ላይ አስቀምጥላችሁ ሊቀ ሰይጣን ወይ።